ሰላም ጤና ይስጥልን ክቡራትና ክቡራን፣ እንዴት ናችሁ? አቤል ስፖርት ላይ ትገኛላችሁ። ለ page ኣችን አዲስ የሆናችሁ like፣ subscribe፣ share በማድረግ አብራችሁን ሆኑ። አዳዲስ መረጃዎች ስንለቅ ወደ እናንተ ይደርሳችኋል። አቤል ሻንቆ ነኝ መረጃዎቹን ወደ እናንተ ማደርሰው። ወደ ቀዳሚዎቹ ጉዳዮቻችን እንለፍ። በጣም በርካታ መረጃዎች እየወጡ ይገኛሉ። ጄደን ሳንቾ ወደ ቼልሲ መሄዱ ተረጋግጧል። ትላንት የተጫዋቾች የዝውውር መስኮት ተዘግቶ ነበር እና በዚህ ሂደት ውስጥ የዝውውሮቻቸው ካልተጠናቀቁና የመጨረሻ የወረቀት ስራዎች ይቀሯቸው ከነበሩ ተጫዋቾች መካከል አንደኛው ይህ እንግሊዛዊው ጄደን ሳንቾ አንዱ ነበር። ዛሬ ቼልሲን በይፋ የተቀላቀለ ተጫዋች ሆኗል። በውሰት ውል ነው የተጫዋች ወደ ቼልሲ ማቅናት የቻለው እስከ ይሄኛው የውድድር ዓመት መጨረሻ ድረስ ማለት ነው። ግን በውላቸው መሰረት ተጫዋቹ እንደሚያሳየው ጥሩ ብቃት በቼልሲ ቤት ኮንትራቱን ወደ ቋሚነት ማዘዋወር የሚቻልበት እድል አለ። ተጫዋቹ ከፊርማውን ካኖረ በኋላ በልጅነቱ የቼልሲ ደጋፊ እንደነበረና እንደነ ፍራንክ ላምፓርድ እንዲሁም ዲዲየር ድሮግባ አድናቂ እንደነበረም ጭምር አጋርቷል። ከዛ ባለፈ በቼልሲ ቤት የ19 ቁጥር መለያን ይለብሳል። ከዚህ በኋላ በቼልሲ የውድድር ዓመቱን ምናልባት በጥሩ የሚያሳልፍ ከሆነ ኮንትራቱ ወደ ቋሚነት ሊዞርለት እንደሚችል መረጃዎች እየወጡ ይገኛሉ። ሌላኛው መረጃችን የሚሆነው ኤርሊንግ ብራውት ሃላንድ የተመለከተ ጉዳይ ይሆናል። በእንግሊዝ ፕሪምየር ሊግ በጣም አስደናቂ የሚባል የአጥቂ ስፍራ ተጫዋቾችን ከተመለከትንባቸው ጊዜያቶች ጀምሮ የዚህን ያህል ደግሞ በጣም በአጭር ጊዜ በጣም ስኬታማ የሆነን ተጫዋች መጥቀስ በጣም አስቸጋሪ ይመስላል። ዛሬ ማንቸስተር ሲቲ ከእንግሊዝ ፕሪምየር ሊጉ ከሌላኛው ዌስትሃም ዩናይትድ ጋር ባከናወነው ጨዋታ ላይ 3-1 በሆነ ውጤት መርሃ ግብሩን አሸንፏል። በዚህ ጨዋታ ላይ ሌላ ሃትሪክ መስራት የቻለበትንም ምሽት ነበረ ሃላንድ ማሳለፍ የቻለው። ምናልባትም በእንግሊዝ ፕሪምየር ሊግ በ69 ጨዋታዎች 69ኛ ግቡን ያስቆጠረበት ምሽት ሆኗል። በእንግሊዝ ፕሪምየር ሊግ ከተመለከትናቸው ስምንተኛ ሃትሪካቸውን ካሳኩ ተጫዋቾች መካከልም ጭምር አንዱ ሆኗል። የእርሱ በጣም ለየት የሚያደርገው 69 አካባቢ የሚጠጉ ጨዋታዎችን ብቻ ማድረግ ነበር አስፈላጊ የነበረው ስምንት ሃትሪኮችን ለመስራት እና ከዚህ ቀደም እንደነ ማይክል ኦወን 326 ጨዋታዎች፣ ከዛ ባለፈ ሃሪ ኬን 320 ጨዋታዎችን፣ ቴሪ ኦንሪ ሌላኛው ደግሞ በእንግሊዝ ፕሪምየር ሊግ ከተመለከትናቸው ጨዋታዎች መካከል ወደ 258 አካባቢ የሚጠጉ ጨዋታዎችን ማከናወን ነበረባቸው ስምንትና ከዚያ በላይ የሆኑ ሃትሪኮችን ለማሳካት። አሁን በእንግሊዝ ፕሪምየር ሊግ ሃላንድ በ69 ጨዋታ ይህንን ማሳካት ችሏል። የማንቸስተር ሲቲ የምንጊዜም ከፍተኛ ግብ አስቆጣሪና ሃትሪክ በመስራት የሚታወቀው ኩን አጉዌሮ አሁን በሲቲ 12 አካባቢ የሚጠጉ ሃትሪኮችን ሰርተዋል። ሃላንድ አራት ሃትሪኮች ብቻ ናቸው ከኩን አጉዌሮ ጋር በቁጥር ለመስተካከል የቀረው። ምናልባትም ይህንን ቁጥር በዚህ ውድድር ዓመት ማሳካት የሚችልበት እድል እንዳለ ነው መረዳት የሚቻለው። 102 ጨዋታዎችን አከናውኖ 97 ጎሎችን አስቆጥሯል። ለማንቸስተር ሲቲ ገና 24ኛ ዓመቱ ላይ ነው የሚገኘው። በእግር ኳስ ሕይወቱ ደግሞ 24 የተለያዩ ሃትሪኮችን መስራት የቻለም ተጫዋች። በእንግሊዝ ፕሪምየር ሊግ ትላንትና ከተደረጉ ጨዋታዎች መካከል በቀን ምሳ ሰዓት ላይ የተከናወነው መርሃ ግብር አርሰናል ከብራይተን ጋር ያገናኘው ፕሮግራም ነበር። በዚህ መርሃ ግብር ላይ አርሰናል ነጥብ ጥሎ የወጣበት የዚህ ውድድር ዓመት የመጀመሪያው ጨዋታ ሆኗል። በጨዋታው ላይ ካይ ሃቨርትስ 38ኛው ደቂቃ ላይ ግብ አስቆጥሮ አርሰናልን መሪ ማድረግ ችሎ ነበር። ከዛ በኋላ ደግሞ ፔድሮ 58ኛው ደቂቃ ላይ ለብራይተን ኤንድ ሆቭ አልቢዮን ግብ አስቆጥሮ ጨዋታው ወደ 1 እኩል በሆነ ውጤት ተጠናቋል። ግን በጨዋታው ላይ በጣም በርካታ አነጋጋሪ ነገሮች የተፈጠሩበት መርሃ ግብር ሆኗል ከጨዋታው ፍጻሜ በኋላ እና በተለይም የዲክላን ራይስ ጉዳይ ለብዙዎች አነጋጋሪ የሆኑ ከመጡ ጉዳዮች ውስጥ አንዱ ነው። ከጨዋታው መጠናቀቅ በኋላ በጣም በርካቶች ሀሳቦች እየሰጡበት ይገኛሉ። ጨዋታውን በመሀል ዳኝነት የመሩት ክሪስ ካቫና የማንቸስተር ተወላጅ ናቸው እኚህ ሰውና አንዳንዶች እንደሚሉት ለሲቲ ያዳሉ ሰው ናቸው የሚልም ጭምር ትችቶችም እያደረሱባቸው ይገኛሉ። አሁን ባለው ነባራዊ ሁኔታ በእርግጥ ይህንን ነገር ያደርጋሉ ተብሎ ባይጠበቅም እና በአልቢትሮ በኩል የተነሱት በጣም በርካታ ዘመቻዎች በአሰልጣኙም እንዲሁም በተጫዋቾቻቸውን በኩል ቅሬታንም ጭምር አስነስቷል። ሚካኤል አርቴታ ከጨዋታው መጠናቀቅ በኋላ በጣም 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 ተገርሜያለሁ የሚል ሀሳባቸውን አጋርተዋል። በእንግሊዝ ፕሪምየር ሊግ የሚታዩ የዳኝነት ክፍተቶች አሁንም እያንዳንዱ ውሳኔዎች ተመሳሳይ እንዳይሆኑ ያስቻለ የሚመስሉ ውሳኔዎች እየተወሰኑባቸው ይገኛሉ እና ከዚህ ጋር በተያያዘ በጨዋታው አጋማሽ ላይ ፔድሮ ይህንን ነገር በተመሳሳይ ካደረጉ ተጫዋቾች መካከል አንዱ ነበር። ሚኬል አርቴታ እንደሚናገረው በመጀመሪያው አጋማሽ ሁለት እንዲህ አይነት መሰል አጋጣሚዎች ተፈጥረው አንድም ተጫዋች ሌላ ካርድ ሲመለከት አልተመለከትንም። ስለዚህ ዴክላን ራይስ ይህንን ባደረገበት ቅጽበት ቀይ ካርድን ተመልክቷል እና የዳኝነት የወጥነት ችግር እየተመለከትን እንገኛለን ሲል ሀሳቡን አጋርተዋል። ሌላኛው የቡድን አጋሩ ቡካዮ ሳካን በተመሳሳይ ይህንን ሀሳብ ያጋራ ተጫዋች ሆኗል። በእንግሊዝ ፕሪምየር ሊግ ያሉ አሁንም የወጥነት ችግር የሚታይባቸው ጨዋታዎች በጣም በርከት ብለዋል ሲልም ጭምር ተጫዋቹ አጋርቷል እና የዦ ፔድሮ ሀሳብንም እሱንም ጭምር በማንሳት ይህንን ያደረገው፣ እንዲሁም ዴክላን ራይስ በጣም ጥቂት የሰውነት ንክኪ ባደረገበት ሁኔታ ውስጥ ነው ቀይ ካርድ ለመመልከት የተዳረገው እና በፕሪምየር ሊጉ ያሉ አሁንም የዳኝነት ግድፈቶች እልባት ማግኘት አለባቸው የሚሉ በጣም የበርካታ ሰዎች ሀሳቦች እየተነሱ ይገኛሉ። አሁን ባለ ሁኔታ ግን ዴክላን ራይስ በተለይም በለንደን ደርቢ አርሰናል ከቶተንሃም ስፐርስ ጋር በሚያደርጉት መርሃ ግብር ላይ አርሰናልን ከማይወክሉ ተጫዋቾች መካከል አንዱ ይሆናል እና በቀጣይ ቀናቶች ለአርሰናል በጣም ትልቅ ማጣት ከሚሆኑባቸው ተጫዋቾች መካከል አንደኛው ይሄ ነው። እንደነ ኤሚል ስሚዝ ሮው በተጫዋቾች የዝውውር መስኮት ወደ ፉልሃም ያቀና ተጫዋች ነው። ከዛ ባለፈ ደግሞ ሌላኛው አዲስ ፈራሚያቸው ሚካኤል ሜሪኖም ጭምር በጉዳት ምክንያት ከስብስባቸው ውጭ ነው። እንደውም ከሚካኤል ሜሪኖ ጋር የተያዘውን መረጃ በዚሁ ስናጋራችሁ በጉዳት ምክንያት በዚህ የአርሰናል ስብስብ ውስጥ ካልተመለከትናቸው ተጫዋቾች መካከል አንዱ ይሄ ስፔናዊ የ28 ዓመቱ ተጫዋች መሆኑ ይታወቃል። በተለይም ዕለተ ረቡዕ የአርሰናል ፈራሚ መሆኑ ከተረጋገጠ በኋላ ከአንድ ቀን በኋላ ማለት ነው አርብ ዕለት ሚኬል አርቴታ የዚህ ተጫዋች መጎዳትን ይፋ አድርጎ ነበር። በተለይም ከትከሻ ጉዳት ጋር በተያያዘ ነው ተጫዋቹ በአርሰናል ስብስብ ውስጥ መካተት ያልቻለው። ከዚህ ባለፈ ደግሞ በተጫዋቹ በኩል ዛሬ በብራይተን እና በአርሰናል መካከል በተከናወነው መርሃ ግብር ላይ ተጫዋቹ ጥያቄ ቀርቦለት ነበረ። ለምን ያህል ጊዜ ከሜዳ ትርቃለህ የሚል ጥያቄ ቀርቦለት ለምን ያህል ጊዜ ከሜዳ እንደምርቅ አላውቅም ሲል ሀሳቡን አጋርቷል እና አርሰናል በአማካዮች ምናልባትም በጥቂት ቀናቶች ውስጥ በፍጥነት ወደ ስብስብ ውስጥ የማይመለሱለት ከሆነ በጉዳት ከሚታመሱ ቡድኖች ውስጥ አንዱ የመሆኑ ጉዳይ አሳሳቢ ነው እየተባለ ይገኛል። ባሳለፍነው የውድድር ዓመት እንደ ጁሪያን ቲምበር ያሉ ተጫዋቾች በጉዳት ምክንያት ከስብስባቸው ውጭ ሆነው ለረጅም ጊዜ ከሜዳ የራቁ ተጫዋቾች ናቸው። ምናልባትም አሁን በሚኬል ሜሪኖ በኩል ያለው ጉዳይ ከሜዳ ለረጅም ጊዜ እንዳያርቀው የሚል ሀሳቦች እየተነሱ ይገኛሉ እና ሚኬል ሜሪኖ ለምን ያህል ጊዜ ከሜዳ እንደሚያርቀው ጉዳቱ መረጃ እንደሌለው ወይም እንደማያውቀው ይፋ አድርጓል። ሌላኛው መረጃችን ማንቸስተር ሲቲን የተመለከተ ጉዳይ ይሆናል። በእንግሊዝ ፕሪምየር ሊግ በጣም በርካታ ጨዋታዎችን ባለመሸነፍ ግስጋሴ እያደረጉ ከሚገኙ ክለቦች መካከል አንደኛው ሆኗል። 30 ተከታታይ ጨዋታዎችን ባለመሸነፍ በጣም ጥሩ ጊዜን እያሳለፉ ከሚገኙ የፕሪምየር ሊጉ ክለቦች ውስጥ አንዱ ሆኗል ማለት ይቻላል። ከዚህ ቀደም አርሰናል 49 ጨዋታዎችን ባለመሸነፍ የእንግሊዝ ፕሪምየር ሊግን ያለመሸነፍ ሪከርድ ወይንም ክብረ ወሰንን በእርሱ እጅ እንደተያዘ ይታወቃል። በአርሰን ቬንገር ቡድን ስር ማለት ነው። ከዛ በመቀጠል ሊቨርፑል 44 ጨዋታዎችን ያለመሸነፍ ግስጋሴ ያደረገ ቡድን ነው። እንደ ቼልሲ ያሉ ቡድኖች 40 ጨዋታዎችን፣ አርሰናል በድጋሚ 30 ጨዋታዎችን በሌላ የውድድር ዓመት ባለመሸነፍ ሂደት ውስጥ ማድረግ የቻለ ቡድን ነው። እንደ ማንቸስተር ዩናይትድ ያሉ ቡድኖች ደግሞ 29 አካባቢ የሚጠጉ ጨዋታዎችን ባለመሸነፍ ግስጋሴ ያደረጉ ቡድኖች ናቸው። አሁን ባለው ሁኔታ የአሰልጣኝ ፔፕ ጋርዲዮላ ቡድን ወደ 30 አካባቢ የሚጠጉ ጨዋታዎችን በእንግሊዝ ፕሪምየር ሊግ ባለመሸነፍ በጣም ጥሩ ጊዜን እያሳለፉ ከሚገኙ ቡድኖች ውስጥ አንዱ ነው። ባለፉት ሶስት የፕሪምየር ሊግ ጨዋታዎች ቡድናቸው አሸንፈዋል። እስካሁን ድረስ ባሉት የፕሪምየር ሊጉ ቆይታዎች ውስጥ 100% የማሸነፍ ግስጋሴ ካላቸው ቡድኖች ውስጥ በቀዳሚነት የሚቀመጠው የፔፕ ጋርዲዮላው ቡድን በዚህ ውድድር ዓመት እስከ ምን ያህል ጨዋታዎች ሳይሸነፉ ይጓዛሉ ደግሞ የሚለው ጉዳይ በብዙ የሚጠበቅ ይሆናል። ከባየር ሌቨርኩሰን ጋር የተያያዘ መረጃ እናጋራችሁ። በጣም በጀርመን ቡንደስሊጋ በጣም ጥሩ ጊዜን እያሳለፉ ከሚገኙ ክለቦች መካከል አንዱ ነው።
ባሳለፍነው የውድድር ዓመት በጣም አስደናቂ የነበረ፣ የጀርመን ቡንደስሊጋን በታሪኩ ለመጀመሪያ ጊዜ ማሳካት የቻለ፣ ወደ አውሮፓ ቻምፒየንስ ሊግ መምጣት የቻለ፣ ከዛ ባለፈ ደግሞ በጀርመን በጣም በተለያዩ ጊዜያቶች በጣም ጥሩ ጥሩ ከሚባሉ ታሪካዊ ቡድኖች ውስጥ አንዱ መሆን የቻለበትን የውድድር ዓመት አሳልፏል። እስከ ዘንድሮ የውድድር ዓመት ድረስ፣ ምናልባትም ትላንትና መርሃ ግብሩን እስኪያከናውን ድረስ ሽንፈት ያልቀመሰ ብቸኛው ቡድንም ጭምር ነበረ በአውሮፓ መድረክ እና ከግንቦት 2023 ወዲህ ለመጀመሪያ ጊዜ ሽንፈትን አስተናግዷል። እንግዲህ አንድ ዓመት ያለፈው ቡድን ነው ማለት ይቻላል ከሽንፈት ጋር በተያያዘ። እና ከአርቢ ሌፕዚሽ ጋር የነበረው ጨዋታ 2-0 ሲመራ ቆይቶ በጨዋታዎቹ የመጨረሻዎቹ ደቂቃዎች ላይ በተቆጠረበት ግብ ቡድኑ ሽንፈትን አስተናግዶ ወጥተዋል። እንደነ ፍሪምፖንግ እንዲሁም ግሪማልዶ ያሉ ተጫዋቾች ግብ አስቆጥረው 2-0 ሲመራ ቆይታ አድርጎ ነበር። ግን ከዛ በኋላ እንደነ ካምፐል አንድ ግብ አስቆጠረ። እንዲሁም ደግሞ ኦፔንዳ ሁለት ግቦችን አስቆጥሮ በጨዋታው ላይ 2-0 በሆነ ውጤት በማሸነፍ በጨዋታው ሌላ አዲስ ታሪክ ያስመዘግባል ተብሎ ሲጠበቅ ያለመሸነፍ ክብረ ወሰኑን በሽንፈት ደምድሟል እና ይህንን ደግሞ ማድረግ የቻለው ሌላው የጀርመኑ ክለብ አርቢ ሌፕዚሽ መሆን ችሏል። ምናልባት አዲስ ታሪክ መስራት የቻለ ቡድን ማለት ይቻላል ባየር ሌቨርኩሰን። ወደ ሌላኛው መረጃችን ስናቀና በትላንትና ከተከናወኑ መርሃ ግብሮች ውስጥ ባርሴሎናን የተመለከተ መረጃ እናጋራችሁ። በስፔን ላሊጋ በጣም ጥሩ የሚባለን ጊዜ እያሳለፉ ከሚገኙ ቡድኖች ውስጥ አንዱ ነው እንግዲህ የሃንሴ ፍሊኩ ባርሴሎና እና ባለፉት ሶስት ጨዋታዎች ጥሩ ጊዜን ያሳለፈ ቡድን ሆኖ ተመልክተነዋል። ሶስቱንም ጨዋታዎች 2-1፣ 2-1 በሆነ ውጤት አሸንፎ ነበር። ሌላኛውን መርሃ ግብሩን ደግሞ ከሪያል ቫላዶሊድ ጋር ባደረጉት መርሃ ግብር 7-0 በሆነ ውጤት ጨዋታቸውን ማሸነፍ ችሏል። በጨዋታው ላይ በጣም በርካታ የሚባሉ ግቦች የተመለከትንበት ነበር። ለባርሴሎና በጣም አስደናቂ ከሚባሉ ምሽቶች ውስጥ በቀዳሚነት የሚነሳ ይመስላል። እንደነ ራፊኒሃ ያሉ ተጫዋቾች በጨዋታው ላይ ሶስት ግቦችን አስቆጥረው ሃትሪክ ሰርተዋል። ይህም በእግር ኳስ ታሪኩ ለመጀመሪያ ጊዜ ሃትሪክ መስራት የቻለበት አጋጣሚ ነበር። እንደነ ሌዋንዶስኪ 24 ግቦችን አስቆጥሯል። ከዛ ባለፈ ኩንዴ ግብ አስቆጥሯል። ኦልሞ እና ሌላው ደግሞ ቶሬስ ግብ ያስቆጠሩ ተጫዋቾች ነበሩ። በጣም አስደናቂ የሚባል ጊዜን እያሳለፈ ይገኛል እንግዲህ የሃንሴ ፍሊኩ ቡድን። በዚሁ ከላሚን ያማል ጋር የተያያዘው መረጃ የምናጋራችሁ ባለፉት አራት የመክፈቻ ጨዋታዎች ላይ በእያንዳንዱ ላይ ወይ ግብ አስቆጥሯል ወይ ለግብ የሚሆኑ ኳስ ለቡድን አጋሮቹ አመቻችቶ ማቀበል ችሏል እና እርሱም ከ2014-15 ወዲህ ከሊዮኔል ሜሲ በኋላ ማለት ነው በአራት የመክፈቻ ጨዋታዎች ላይ ግቦችን በማስቆጠርና ለግብ የሚሆኑ ኳሶችን ለቡድን አጋሮቹ አመቻችቶ በመስጠት አዲስ ታሪክ እያስመዘገቡ ከሚገኙ ተጫዋቾች መካከል አንዱ ሆኖ እየተመለከትነው እንገኛለን እና በጣም ጥሩ ጊዜን እያሳለፈ የሚገኝ ተጫዋች ነው። ባርሴሎና እንደ ክለብ ጥሩ ጊዜን እያሳለፈ ወይም ጥሩ ጅማሮን ያደረገ ቡድን ነው። አሰልጣኝ ሃንሲ ፍሊክ እንዳሉትም በእንዲህ አይነት መልኩ ጥሩ ጊዜን በጥሩ form መጀመራችን በጣም ጥሩ ነው። የደጋፊዎች ስሜት መነቃቃቱና ደስተኞች መሆናቸው ለእኔም ደስ ያሰኘኛል የሚል ሀሳባቸውን አጋርተዋል። ግን በብዙዎች ዘንድ እየተጠበቀ የሚገኘው በባርሴሎና በኩል ያለው ወቅታዊ አቋም በጣም የሚያስደንቅ ነው የሚሉ ሀሳቦች እየተነሱ ይገኛሉ። የመጨረሻው መረጃችን ሜሰን ግሪንውድን የተመለከተ መረጃ ነው የሚሆነው። በ French ሊግ በማርሴይ ጥሩ ጊዜን እያሳለፉ ከሚገኙ ተጫዋቾች መካከል አንደኛው ነው እንግዲህ እና ባለፉት ሶስት ጨዋታዎች አምስት ግቦችን አስቆጥሮ ጥሩ ጊዜን እያሳለፈ ይገኛል። በስታደ ቬልድሮመ በጣም አስደናቂ የሚባለን ጊዜ እያሳለፈ ይገኛል። ከዚህ ቀደም የስፔን እግር ኳስ ዋና ኃላፊ የነበሩት ሃቬር ቴባስም አንድ ሀሳብ አጋርተው ነበር። በጣም ድንቅ ከሚባሉ ተጫዋቾች መካከል አንደኛው ነው ሲሉ ሀሳባቸውን ያጋሩለት ተጫዋች አሁን በኦሎምፒክ ማርሴ በጣም አስደናቂ ጊዜያቶችን እያሳለፉ ከሚገኙ የፊት መስመር ተጫዋቾች መካከል አንደኛው መሆን ችሏል ማለት ነው። ክቡራትና ክቡራን ቤተሰቦች ስትከታተሉት የነበራችሁ ታቤላ ስፖርት ነበር። እስካሁን ድረስ የነበሩ መረጃዎች እነዚህ ናቸው። ለ page ኣችን አሁንም አዲስ የሆናችሁ like፣ subscribe፣ share በማድረግ አብራችሁን እንድትሆኑ የአክብሮት ግብዣችን ነው።